አናትሽ ሊወጥቶብሽ እኮ ማለት ነው። አንቺ ብዳታ ስሜትሽ አናትሽ
ብለሽ ዲቦራ ረፊ።
ጓደኛ ክፉ መርዝ ባለጌ ሴት እንደሆነች ደግሞ በደንብ እነግርሻለሁ። ምን ምን እንዳደረገ።
ዱባይ መጥተው ለሚጸዳዱብሽ gifter ኦች ነው።
የሚሉት አንቺ አባ የሰው ባለትዳር አባ አባት ይንሳሽና።
ሽታ የመሰለበት ዘመን ደግሞ በርሶ ስለሆነ ቦሎት አጭር ቀሚስ ለብሶ።
በዚህ አጋጣሚ እንደውም ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ። በዛ
እኔ ይኸው ይሄ ጨለማ ይኸው ወደ አልጋ ሄዳለሁ ከልጆቼ ጋር አልንቃ። እኔ እናንተን ለማሳመን አይደለም፣ ለልጅ ያልኳት እንደሆነ ታውቃላችሁ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው እጅግ አነጋጋሪ በሆኑ ጉዳዮች ተመልሰናል ማለት ነው። ቤተሰቦች፣ በጣም ጉዳዮች ረጃጅም ስለሆኑ ባጭር ባጭሩ ዋና ዋና point ምላቸውን ነው ለእናንተ ይመቻል ባልኩት መንገድ ማቀርብላችሁ ማለት ነው። ቤተሰቦች፣ የነ ፋኒ ጉዳይ አለ። ልጆቼን በህግ በኩል አስከብራለሁ እያለ ነው ፋኒ። እነ ሌሎችም ሀሳባቸውን እየሰጡ ነው ማለት ነው። የነ ቤታዮ ጉዳይ አለ። እነ ዲቦራ አስጠሊታ የሆነ ሚስጥር መወጣጠት ላስላስ አለ። በእርግጥ ቤታዮ ያለችበት አዝናኝ የሆነው ነገር ይበዛልና አብረን ሀሳብ አስተያየቶቻችን እየተሰጣጣን አብረን እንቆያለን ማለት ነው። Subscribe ያላረጋችሁ subscribe እያረጋችሁ የደወል ምልክቱን ተጫኑ። ቀድሞ ቶሎ እንዲደርሳችሁ ቪዲዮዎች ማለት ነው። ቤተሰቦች፣ ወደ ቪዲዮዎቹ እንግባ።
ስሜትሽ እኮ አናትሽ ሊወጥቶብሽ እኮ ማለት ነው። አንቺ ብዳታ ስሜትሽ አናትሽ
ብለሽ ዲቦራ ረፊ ረፊ።
እስኪ እግዚአብሔርን ነው የምልሽ። ለምን የቀረው ነገር አይቀርም? ቀልጃለሽ እንዴ?
ዝም በይ። ይኸውልሽ ልንገርሽ፣ እኔ አስረግጬ
አናትሽ ሊወጥቶብሽ እኮ ነው።
እቺ አንቺ ይኸውልሽ፣ አንቺ ተይ ክፉ ይኸውልሽ፣ ክፉ አትናገሪ። በቤተሰብ የሚመጣው እሷ ቤት አባቷንም እናቷንም በጊዜ
ካሜራሽን መዝጋት አቅቶሽ እኮ ነው እዛው ስትጎረጉሪ ስትሰከስክ የነበረው እኮ። ካሜራሽን እስከምትዘጊ ስሜትሽ አላስችል ብሎሽ። ስድብ የሚያስጠላ፣ ከማስጠላትም የሚያስጠላ ስድብ ነው የምሳደበው። እናቴን ተናግራ ይሁንና።
Guys፣ ያለችው እኮ አየሁትኝ። እናትሽ ናት ወንዶች ሲመጡ የአበባ ጉንጎ የአበባ እንትን የምትሰጣቸው ለ gifter ኦች አበባ አቅፋ።
የአንቺ እናት ከመሞቷ በፊት እንደዛ ታደርግ ነበረ።
ከዛ ከእንትና ጋር ሆና።
ለዛ ነው በጊዜ
እኔ ልንገርሽ፣ ስሚ፣
እንደዛ ታደርግ ነበር ያንቺ እናት።
እናትሽን ግን በጣም ነው የምትንቂያት። እናትሽን በጣም ነው የምትንቂያት። ለነገሩ እንዳዩዋችሁ ለእናት ክብር የላችሁም። አንቺም ያቺ surgery ዋ እውነት ለመናገር ለእናት ክብር የላችሁም። ቢያንስ እናት ያለው ሰው፣ እናትሽ እኮ ምን TikToker አይደለች እንዴ? ቲክቶክ ላይ የምትቀመጥ ሴትዮ አይደለች እንዴ? Tap tap ታረግ የለ እንዴ? Gifter ኦችሽን welcome ብላ አበባ ይዛ ትቀበል የለ እንዴ? So ታዲያ እንዴ አረ ሊያሹ ታላቅ እኩያዬ ነሽ እናቴ ትሙት መድኃኒዓለምን ስትይ አረ ልጅ አይባልም ነውር ነው። ተይ እንጂ ዲቦዬ ቹቹዬ፣ እንዴ ሰው እኮ ይታሰባል አይሉሽም እንዴ? ነውር አያውቁም እንዴ እናትሽ? ነውር አላስተማሩሽም እንዴ? ምን አይነት እናት ቢሆኑ ነው? በህይወት አሉ፣ መቼም አልሞቱም፣ ይሰማሉ። ቲክቶከሮች ናቸው፣ tap tap ያደርጋሉ፣ gifter ይቀበላሉ አዲስ አበባ ሲመጣ አይደለም? ታዲያ እንዴት ነው እሳቸውን የሚያክል እናት ከኔ ጋር አወዳድረሽ መድኃኒዓለም ይድፋኝ፣ መድኃኒዓለምን እናቴ ትሙት የእናቴ እኩያ ነሽ ለማለት አቅም ያገኘሽው? ምን አይነት አስተዳደግና ምን አይነት ቤተሰብ ቢኖርሽ ነው በዚህ ልክ የእናትሽን ክብር የረገጥሽው? አንቺ የ7 ዓመት ልጅሽን ልጅ አይደለም ልጅ አልወለድኩም ያልሽው ለማን ነው? ለእነዚህ ግም ሽማግሌዎች ነው። ዱባይ መጥተው ለሚጸዳዱብሽ gifter ኦች ነው። Okay፣ ከአሜሪካ የመጣውን ባለትዳር ነው፣ ሁሉም ያውቀዋል። ሆቴል ለሆቴል ይዘሽው እየዞርሽ ስታድር የነበርሽው አንቺ ነሽ። ሆቴል ስሞች ጠፍተውብሽ እንኳን ስትጠይቂያቸው የነበሩት ሀበሻ ነው አይደለ? እሺ ስራሽ ነው። እሺ okay፣ ስራሽ ስለሆነ it's okay፣ አልናደድብሽም። መብትሽ ነው። ደግሞ በሙሽ ብዬሻለሁ ከዚህ በፊት።
እና አባቴ የወለዱኝ እናትና አባቴ እንኳን ትልቅ የሚባሉ አይደለም። የአንቺ ባሽ ብትሆን ነው የኔ እናት፣ የአንቺ ባሽ ብትሆን እኩያሽ ብትሆን ነው። By the way እናቴ ትሙት እኩያሽ ናት። መድኃኒዓለምን እኩያሽ ናት የኔ እናት። ባለፈው እናቴ እንግዲህ ፖስቻ አይታችኋታል። የኔ እናት እኩያሽ ናት። እናቴ ነሽ፣ አከብርሻለሁ። እናቴ ነሽ፣ አከብርሻለሁ። እናቴ ስለሆንሽ ከአንቺ ጋር መልስ አልሰጣጥ። እናቴን አይተሻታል። አንቺ የኔ እናት ነው የምትሆኚው። አገሬ ትልቅ ያን ያህል ትልቅ ከተማ አይደለም። ሂጂና ጠይቂ ጠይቂ ስለኔ፣ ገባሽ? እናቴ ትሙት አንቺ የኔ እናት እኩያ ትሆኛለሽ። እናቴ ትሙት ብዬ እምላለሁ እኔ።
የእናቴ እኩያ ትሆኛለሽ በእርግጠኝነት።
እሷ ግን ቆይ እናቷን ማሰደብ ነው እንዴ እቅዷ? ራሷን ችላ እዛው አትለባለብም እንዴ ከቻለች? እኔ አንዳንድ ሰው በጣም ይገርመኛል።
የሰው ባል እንዴ የሰው ባል አለማየሁ ሚስቱ እንኳን አባ ብላ አታውቅም። ልጆች ሁሉ አባ አይሉትም። ጋሼ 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 ነው ልጆቹ የሚሉት። አንቺ አባ የሰው ባለ ትዳር አባ አባት ይንሳሽና አባት ያሳጣሽና አባ አባ ብለሽ ቅሪ። የሰው ባል አባ አባ ጠብቂ። ሚስትየው ስትመጣብሽ ነው፣ ሚስትየው ስትመጣብሽ ነው ባለትዳር መሆኑን አላውቅም ያልሽው እ? አባትሽ ይንሳሽና ቆይ ስሙት።
አሜሪካ ነበር የሚኖረው። ከዛም ባለትዳር እንደሆነ አላውቅም ነበር።
ቀምሰሻል የባለትዳር? እኔ ያልቀመስኩት አለ።
ከዛ ባለትዳር እንደሆነ አላውቅም ነበር።
ማወቂያሽ ብታውቂም ታደርጊያለሽ።
እና እኔ ቱርክ ይጀነጅነኝ ነበር በኦንላይን ማለት ነው።
ቱርክ እያለ በኦንላይን።
ከዛም ይጀነጅነኝ ነበረ፣ ምጀናጀን ነበረ።
በኦንላይን
እኔም ጀነጅነው ነበረ።
ትጀነጅ ስራሽ ነው እንጂ አንቺማ እኮ ጎረምሳው ጠበሎ ጎረምሳው፣ አንተማ ትጀነጅናለህ፣ አንተማ ትጀነጅናለህ። እኛ በወጋችንም በባህላችንም ሴቷ ናት የምትጀነጀን።
በሬ ብለድ ያሳስበኛል። ላምር ብለው ወርቅዬን ፈጠጠ፣ እርስዎም ፈጠጡ። መክሳት ውበት የሆነበት ጊዜ ቢኖርም መክሳት በሽታ የመሰለበት ዘመን ደግሞ በእርሶ ስለሆነ ብሎት አጭር ቀሚስ አጭር ቀሚስ ለብሶ 9 ዓመት ስንቀመጥ ቁመን ያላየነው ሰውነት እንደዚህ የምታሳዩ ለእኛ ነው። ያምራል ያምራል፣ ግን ሰውነቶት መልኮት አጥንት ሆኗል። ይህንን የሚያደንቁት በጎቹ ናቸው። በጎቹ በጣም ቦርጭ by the way የአረብ ሀገር ስንሰራ ቦርጭ ያስቸግረናል፣ ውፍረት ያስቸግረናል። ምክንያቱም ምግባቸው። ስለዚህ ወይኔ ምናምን የሚሉት እነሱ ናቸው። የተማሩት ግን ያሳስባቸዋል። Like me ማለት ነው። Like me። አዎ፣ አረብ ሀገር እህቶቻችን ወይኔ ታድላ ምናምን የሚሉት፣ ውጭ ሀገር ያሉት ግን "Oh my God ሊቾ፣ no way፣ ተመልከቻት እንዴ፣ ልክ አይደለም እንዴ" ምናምን ሲሉኝ she's my ጎንደር girl እኮ ብዬ እያስተላለፍኩ ነው። ሀሜት አይደለም። Thank you so much baby፣ እንደማትቀየሚኝ ተስፋ አደርጋለሁ።
የጓደኛ ክፉ መርዝ ባለጌ ሴት እንደሆንሽ ደግሞ በደንብ እነግርሻለሁ። ምን ምን እንዳደረግሽ እነግርሻለሁ። መንገድ ከሆነ ጥግ ድረስ እነግርሻለሁ። የእናትሽ እኩያ ስለሆንኩኝ እንደ እናትሽ ስለምታይኝ በምክር መልክ አወራልሻለሁ። ከቤተሰቦችሽ የተማርሽው ልጅ ወልዶ መካድ ነው። ከቤተሰቦችሽ የተማርሽው የጓደኞችሽን ገበና ተከታትሎ ማውራት ነው። መደገፊያሽ ሆኜ ስከራከርልሽ ስለነበር በኋላ ላይ ግን ሲገባኝ ኃይለኛ ከባድ መሰሪ ሴት ነሽ።
የቆምሽላት አንድ ቀን ነው የተናገርሽላት፣ አንድ ቀን ዩቲዩብ ላይ፣ እሱም ወሬ ስለሌለ ወሬ የምትሄጅበት ወሬ ስታጪ ልክ እንደ ዴዚ እና እንደ አሞራው እንዲሄድሹ ማለት ነው። ህጻናት ላይ ወርደሽ እንዲሄድሽባቸው ነው።
ያስለቅስሻለች እንደ ቤታ እሱን አልሰማሁም።
እናቴ ትሙት አለች።
ደም ያልቅሽ አንቺ፣ ደም ያስለቅስሽ።
ያኔ ጓደኞችሽ ጀም ሲያስለቅስሽ ምን ሲሉሽ እንደዛ ሲያደርጉ እኔ ነኝ ሽንጠኛ። አንድ ቀን እኮ ነው የተናገረች ዲቦራ። እሱም ደግሞ ከሮማን ጋር ስለተጣላ ሮማን አንቺን ስለተቸች ተቃራኒ ሆና የአንቺ ደጋፊ መስላ መጣች፣ ተናገረች። ሁለተኛ ነገር ደግሞ ዩቲዩብ ላይ የምታወራው ነገር የላትም። ስለ አንቺ አወራች። አንድ ቀን ያወራችሁ እካክ።
በዚህ አጋጣሚ እንደውም ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ። በዛ ወገን በሴቶች ወገን ባለው ያው ለእነሱ ያ ማለት ተከልክያለሁ ማለት ማየት አልችልም ማለት አይደለም። በህግ ነው የምንፈታው ከተባለ በህግ ትሄዳለህ። በህግ ልጆቼ ማየት እችላለሁ። ግን በዚህ አጋጣሚ ልጆቼን እንዲሁ በ normal ተግባብተን ማየት ስላልቻልኩ ያለኝ አማራጭ እዚህ ሀገር የህፃናቶች እንትኖች አሉ አይደል? Jugendamt ነው የሚባለው። ይሄ በእነሱ በእንደዛ ጨርሰህ ልጅን መብትህን ማስከበር ትችላለህ። ለልጅም ማድረግ ያለብን ነገሮች የምትወጣውን ነገር ትወጣለህ ምናምን በእንደዚያ step መሄድ ትችላለህ። ወይ ከተግባባ ያም እዛም ደረጃ ሳትደርስ ልጆችን በሰላም ማየት ትችላለህ። እና እኔ ጋም ያለው ያ ስለሆነ ልጆቼ እንግዲህ መብት አስከብሬ በእኔ በእነሱም መስፈርት ልጆቼን ማግኘት እችላለሁ። እና እነዚህ experience ኦች አሁን አንተ ስታይ okay ትጠነቀቃለህ። እንደዚህም አለ እንዴ?
ያስፈራል። ልጅ መውለድ ነው የምትፈሩት። ከዛ ልጅ ሲባል
ዋናው አንተ ጥሩ ሁን እንጂ ለልጆች ወይ መጥፎ አትሁን፣ record አይኖርብህ። እዚህ ሀገር በጣም መጥፎ ነገር ካረክ ሰው የምደበድብ ወይ foul ካለብህ በቃ ይሄ ጠጭ ከሆንክ ምናምን ከሰው ጋር የምጣላ ከሆነ ላይሰጡ ይችላሉ። Record ሊያዝብ ይችላል። ለእናት ወይ ይፈቀዳል። እሷም ጥሩ ከሆነች ነው። እናት ብዙ እናቶችም አሉ ደግሞ responsibility መውሰድ የማይችሉ።
እርስ በርስ ደግሞ ማትስማማ ከሆነ ልጆቹ ተወስደው መንግስት ጋር ነው የሚያደርጉት።
መንግስት ጋር ስለዚህ
እናንተ የሄዳችሁ ነው የምታያቸው።
እነሱ ነው የሚወስኑልኝ። ከተቀሙ
እንደዚህ ነው። አየህ፣ እንደዚህ አይነትም አለ። ሁለታችሁም ጋር ሳይሆን ደግሞ መንግስት ጋር ተወስዶ ልጆቻችሁን መንግስት ባለው ቀን እየመጣችሁ አይታችሁ፣ ይሄ ደግሞ በጣም ከባድ ነው።
እኔ ይኸው ይሄ ጨለማ ይኸው ወደ አልጋ ሄዳለሁ ከልጆቼ ጋር አልንቃ። እኔ እናንተን ለማሳመን አይደለም፣ ለልጅ ያልኳት እንደሆነ ታውቃላችሁ። Even ራሱ ምስክርም አለ ለሽማግሌ ልጅ ያልኳት እግዚአብሔር ይበቀልልሽ ታዩ ነው ያልኳት። Still ድረስ ከመስማት ውጭ ይህንን አድርጊ ይህንን አድርጊ ያለው አልልም፣ በይም አልልም አርጊም አልልም። ይህንን ደግሞ ግን እንደ ማንኛውም ሰው ሀዘኗ ስሜቷ ይሰማኛል፣ እንደ ማንኛውም እናት ይሰማኛል። እማልልበት ምክንያት ግን አለኝ። እማ የራሴ ምክንያት አለኝ። እዚህ ላይ መናገር ግን ካጠገቧ ሆኜ ይህንን አድርጊ አታድርጊ ከማለት በስተቀር even እኔ በጽሁፍ እንኳን የምትለጥፋቸው ነገሮች ላይ አታርጊ ነው የምላት። ለምን ብትሉ ልጆቹን እግዚአብሔር ስለሰጠ፣ እሱ ግን የኔን ስም ካልቀላቀለ የኔን ስም ግን አስፈላጊ ከሆነ ደግሞ እግዚአብሔር ምስክሬ ነው የምላችሁ፣ እኔም አላስፈልጋትም። እውነቱን ልንገራችሁ፣ እኔም አላስፈልጋት። ልጅቷ ከኔ የበለጠች አንበሳ ናት።
የነ ፋኒ እና የነ ሳምሪ ትዳር እጅግ በጣም ያሳዝናል ማለት ነው። ቤተሰቦች፣ ትዳር ከፈረሰ በኋላ በተለይ በመሀል ልጆች ካሉ የማያስማማ፣ የማያግባቡ፣ የሚያካስሱ ነገሮች በጣም ይበዛሉና ፈጣሪ ከእንደዚህ አይነት ነገር ይጠብቀን እላለሁ። ሀሳባችሁን ስጡበት።